ሥልጣኑ ዲበ መትከፍቱ ሎቱ ስብሐት ወአኰቴት ዕበይ ወባርኮት ውዳሴ ወማኅሌት ይእዜኒ ወዘልፈኒ ወለዓለመ ዓለም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቴሌቪዥን መርሃ ግብር ተከታታዮቻችን በእግዚአብሔር ስም እንደምን ዋላችሁ? አሁን የምንነጋገረው የአድዋን ጦርነት መሰረት አድርገው ስለ አድዋ ጦርነት ብዙ የተናገሩ፣ ብዙ የተቀኙ፣ ብዙ ምስጢር ያመሰጠሩ፣ ብዙ ጥበብ የተጠበቡ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቃውንት አሉ። ከነዚያ ከቀዳማውያን ሊቃውንት መካከል በጣም የጥቂቶቹን የሶስቱን ባለቅኔዎች አራት አይነት ቅኔዎችን አቅርብላችሁና እነዚያን የአድዋን ጦርነት መሰረት አድርገው በትንቢት መልኩ ከጦርነቱ በፊት አስቀድመው የተነገሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ባለቅኔዎች ያመሰጠሯቸውን የተነበዩዋቸውን ቅኔ መሰል ትንቢቶች ወይም ትንቢት መሰል ቅኔዎችን እነግራችኋለሁ። ሁላችሁም ከኔ ጋር ሁኑ። እንግዲህ እንደሚታወቀው ሁሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በእውቀትና በጥበብ የመጠቁ ብዙ የተራቀቁ ጭንቅላቶች የተጠራቀሙባት ቤተ ክርስቲያን ናት። ቤተ ክርስቲያኗ የጥበብ ማህፀን ሆና ብዙ ሊቃውንትን ያፈራች፣ ብዙ ባለቅኔዎችን የወለደች፣ የሰምና ወርቅ ባለቤት የሆነች የተባረከች እናት ናት። ባለቅኔዎቿ የማያዩት፣ የማይሰሙት፣ የማይዳስሱት፣ የማይደፍሩት፣ የማይነኩት ነገር የለም። ባለቅኔዎች ጨው ናቸው። በብዙ ነገር ውስጥ ይገባሉ። ጦርነት ሲነሳ ጦርነት ከመምጣቱ በፊት አስቀድመው እንደ ሊቅ ያስተምራሉ፣ እንደ ነቢይ ይተነብያሉ፣ እንደ ዜጋ ስለ ሀገር ያስባሉ። ልክ እንደ ባሮክና እንደ አቤሜሌክ ስለ ሀገር ጥፋት የሀገርን ጥፋት አታሳየን እያሉ ይጸልያሉ። ብዙ ነገር ይላሉ። ከምድር እስከ ሰማይ በተተከለ የሐሳብ መሰላል ወደ ሰማይ ወጥተው የሰማዩንና የሰማያውያንን ነገር ያጠናሉ፣ ይመረምራሉ። ወደ ምድርም ወርደው የምድርንና የምድራውያንን ነገር ያጠናሉ፣ ይመረምራሉ። ሰማዩ ለሰማያውያን ብቻ ነው፣ ምድሩም ለምድራውያን ብቻ ነው ብለው የሚተውት ነገር የለም። በብዙ ነገር ይራቀቃሉ፣ ይፈላሰፋሉ፣ ይጽፋሉ፣ ይቀኛሉ፣ ያመሰጥራሉ። ረሃብና ድርቅ ሲመጣ ስለ ረሃብና ድርቅ ይቀኛሉ። ጦርነት ሲመጣ ስለ ጦርነት ይተነብያሉ። ከጦርነቱም በኋላ በዚያ ጦርነት ላይ ተመስርተው ይቀኛሉ። ወረርሽኝም ሲመጣ ስለ ወረርሽኙ ይቀኛሉ፣ ይተነብያሉ። ብዙ ቀስቃሽ ደወሎች ሆነው በኢትዮጵያ ምድር ላይ ያገለገሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ባለቅኔዎች ናቸው። ከነዚህ ባለቅኔዎች መካከል ብዙ የቤተ ክርስቲያን ሊቃውንት የሚያውቃቸው፣ ብዙ የቤተ ክርስቲያን ሊቃውንት የሚያውቋቸው ባለምጡቅ አእምሮ ታላቁ ሊቅ አለቃ ለማ ኃይሉ በአጼ ምኒልክ ዘመነ መንግስት ገና ከአድዋ ጦርነት በፊት በትንቢት መልኩ የተቀኙትን ቅኔ ላስታውሳችሁ። ይሄ ቅኔ የተቀኙት የሐምሌ 12 የቅዱስ ሚካኤል ዕለት በ1883 ዓመተ ምህረት የተቀኙት ቅኔ ነው። ዕጣነ ሞገር ነው።
እንደሚታወቀው ሁሉ ጣልሞገር የሚባለው ቅኔ ሁለት አይነት ሐሳብን ነው የሚይዝ። ግማሹ ክፍል በአንድ አይነት ታሪክ ላይ የተመሰረተ ሐሳብ ያለው፣ ግማሹ ክፍል ደግሞ አሰረ ነጋሲ ወይም አሰረ ንጉሥ ተብሎ የሚጠራ፣ ከሌሎች ቅኔዎች ይልቅ በሀገር ጉዳይ ላይ፣ በነገስታት ጉዳይ ላይ፣ በቤተ ክርስቲያኒቱ በተተከለችው ደብር ላይ፣ በእነዚህ ሶስት ነገሮች ጉዳይ ላይ ተመስርቶ የሚሰጥ ቅኔ አሰረ ነጋሲ ወይም አሰረ ንጉሥ ይባላል። እና አሰረ ነጋሲ የሚባለው ቅኔ ላይ የአድዋ ጦርነት በ1888 ከመፈጸሙ በፊት በ1883 አስቀድመው በትንቢት መልኩ እንዲህ ብለው ተቀኝተዋል። ምኒልክ ግበር ላዕለ ሮምያ መጠነ እዴከ ትክል፣ አምጣነ ለዐጺድ በጽሐ ማእረራ ወመዋዕሊሃ ለሀጉል። ዓዲ ተዘከር ውስተ ወንጌል ላዕለ ሮምያ በለስ ኢሀሎ አስካል ከመ ይቤ ወልደ ያሬድ ቃል ይላል። ይሄ ማለት ምን ማለት ነው? ምኒልክ ግበር ላዕለ ሮምያ መጠነ እዴከ ትክል፣ ምኒልክ በሮማውያን ላይ በጣሊያኖች ላይ እጅህ ማድረግ የምትችለውን ያህል ለማድረግ ተዘጋጅ፣ እጅህ ማድረግ የምትችለውን ነገር ሁሉ አድርግ ይላሉ። ለምን ሲባል አምጣነ ለዐጺድ በጽሐ ማእረራ ወመዋዕሊሃ ለሀጉል። አሁን የሮም አዝመራ የጣሊያን አዝመራ የሚታጨድበት የመከር ሰዓቱ ደርሷል። ያ የመከር ሰዓት ደግሞ ጣሊያን የሚጠፋበት የጥፋት ዘመን ነው። ስለዚህ የአዝመራው ወቅት ስለደረሰ አጫጆችህን አዝዘህ አዝመራውን ለማጨድ፣ ያንን የጣሊያንን አዝመራ ለማጨድ ተዘጋጅ ይላሉ። አሁን ሊቁ ያመሰጠሩት መስለው የተናገሩት የጣሊያንን ሰራዊት ወቅቱ በደረሰ በአዝመራ መስለው፣ የአድዋን የጦርነቱን ሰዓት ደግሞ በመከር ሰዓት መስለው ተናግረዋል። እንደገና ደግሞ አጫጆቹ ደግሞ ኢትዮጵያውያን መሆናቸውን በዚህ ምሳሌያዊ ቅኔ ተናግረዋል። እንግዲህ አሁን ይህንን ሐሳብ የወሰዱት ኢየሱስ ክርስቶስ በወንጌል ላይ ስለ መጨረሻው ሰዓት፣ ስለ ዕለተ ምጽአት አስቀድሞ በምሳሌነት ለምልክትነት የጠቀሳቸው ነገሮች አሉ። ከነዚያ መካከል ምሳሌውን ከበለስ ተማሩ ብሎ የተናገረው ቃል አለ። ይህንን የበለስን ምሳሌ ቅዱስ ያሬድ ወስዶ ሲናገር እምበለስ አእምሩ አምሳሊሁ ከመ በጽሐ ጊዜሁ ለማእረር፣ የመከር ሰዓት እንደደረሰ ምሳሌውን ወይም ምልክቱን ከበለስ ተማሩ ይላል። ያ መከር የተባለው አዝመራ የተባለው ደግሞ ማን ነው ብሎ ሲገልጸው ቅዱስ ያሬድ ሲያመሰጥረው ማእረሩሰ ኅልቀተ ዓለም ውእቱ ወዐጸዱኒ እሙንቱ መላእክት ይላል። ያ ወቅቱ ደረሰ የተባለው አዝመራው የዓለም ፍጻሜ የዓለም ህልቀት ነው። ወዐጸዱኒ እሙንቱ መላእክት፣ አጫጆቹ ደግሞ ሰማያውያን ቅዱሳን መላእክት ናቸው ይላል። አሁን ሊቁ አለቃ ለማ ኃይሉ ደግሞ ሊቅ እንግዲህ የሚተረጉመው ትርጓሜ እንደ ጊዜ ግብሩ ስለሆነ አሁን ከአድዋው ጦርነት ጋር አያይዘው ደግሞ አመሳስለው ሊያመሰጥሩት የፈለጉት ማእረሩሰ ኅልቀተ ጣልያን ውእቱ ወዐጸዱኒ እሙንቱ ሰራዊተ ምኒልክ፣ አዝመራው የጣሊያን ሰራዊት እልቀት ነው። አጫጆቹ ደግሞ ኢትዮጵያውያን የምኒልክ ሰራዊት ናቸው። የሚታጨዱበትም ማሳው ወቅቱ ቦታው አድዋ ነው ብለው ሊያመሰጥሩትና ሊራቀቁበት የፈለጉት ይህንን ነው። ስለዚህ የጣሊያን ሰራዊት አጫጅ ሆኖ ሳይሆን አዝመራ ሆኖ አድዋ ላይ እንደሚታጨድ፣ አጫጆቹም ደግሞ ምታ ነጋሪት ክተት ሰራዊት ተብለው የዘመቱት ኢትዮጵያን የምኒልክ ሰራዊቶች እንደሆኑ፣ ኢትዮጵያውያን አጫጆች እንጂ ታጫጆች እንደማይሆኑ፣ የጣሊያን ሰራዊት ግን ብዙ መሳሪያ ይዞ ቢመጣም ከአዝመራነት ከታጫጅነት እንደማያልፍ፣ ያ ጊዜ ደግሞ እየተቃረበ እንደሆነ ምኒልክ ሕዝቡን እንዲቀሰቅሱ፣ የኢትዮጵያ ሕዝብ እንዲዘጋጅ፣ ለሀገሩ ራሱን እንዲያዘጋጅ፣ ስነ ልቦናውን እንዲያዘጋጅ፣ የሚጸልየው እንዲጸልይ፣ የሚጽፈው ስለ ሀገሩ እንዲጽፍ፣ የሚቀኘው ስለ ሀገሩ ጉዳይ እንዲቀኝ፣ የሚያጠናው የሚመራመረው ሁሉ በሀገሩ ጉዳይ ላይ የሀገሬ ጉዳይ የእኔ ጉዳይ ነው ብሎ እንዲያስብበት የቅስቀሳ ስራ፣ የዝግጅት ስራ ለመስራት አስቀድመው በ1883 የሚገርም ትንቢታዊ የሆነ ቅኔ ተቀኝተዋል። ሁለተኛው ደግሞ ጣሊያንን የመሰሉት በበለስ ነው። ዓዲ ተዘከር ውስተ ወንጌል ላዕለ ሮምያ በለስ ኢሀሎ አስካል ከመ ይቤ ወልደ ያሬድ ቃል ይላሉ። ሁለተኛ ደግሞ ይላሉ በሮም ሰራዊት፣ በጣሊያን ሰራዊት፣ በጣሊያን በለስ ላይ ፍሬ አይገኝብህ ወይም ፍሬ አይሁንብህ አይኑርብሽ ብሎ እንደረገማት በለስን ያንንም አትርሳ አስብ አሉ። ስለዚህ የጣሊያን ሰራዊት ማለት ያቺ ኢየሱስ ክርስቶስ ቅጠሏን አይቶ ለምልማ አብባ ስላያት ፍሬ አለባት ብሎ ሲጓዝ ፍሬ አጥቶባት ረግሟት የተመለሰችዋ ያችን በለስ የሚመስል ነው። ስለዚህ ጣሊያን ማለት ያ የተረገመው በለስ ነው ብሎ ጣሊያንን በበለስ መስለው ይናገራሉ። በለስ በራሱ ወደ ተሰጠችበት ወደ ምሳሌነቷ ከመግባታችን በፊት በለስ የምትባለዋ ምንድን ናት ብለን ብንል በለስ ወርቅ አይደለችም። በለስ ሜርኩሪ አይደለችም። በለስ ብረት አይደለችም። በለስ እንጨት ናት። አሁን ጣሊያንን የመሰለው በእንጨት ነው ማለት ነው። ጣሊያንን እንጨት ብሎ ከመሰሉት ሊቁ እንደገና ደግሞ የእንጨት ተቃራኒ የሚሆነው እሳት ነው። ስለዚህ ሊቁ ያመሰጠሩት ጣሊያንን በእንጨት፣ የምኒልክን ሰራዊት የኢትዮጵያን ሕዝብ በእሳት ነው የመሰሉት ነው። እንጨት ነው ሲሉ አስቀድመው የሚሰበር ነው፣ ትሰብረዋለህ። በሀገራችን አባባል ሰውና እንጨት ተሰባሪ ነው ነው የሚባለው። እንጨት ደካማ ነው፣ ስለዚህ ይሰበራል። የጣሊያን ሰራዊት ገና አስቀድሞ ከመምጣቱ በፊት ደካማ እንደሆነ፣ እንጨት እንደሆነ፣ እንደሚሰበር፣ እንደገናም ደግሞ እንጨት በመሆኑ እንደሚቃጠል፣ የሚያቃጥለውም እሳቱ የምኒልክ ሰራዊት የኢትዮጵያ ሕዝብ እንደሆነ፣ ስለዚህ እሳት ሆኖ እንዲዘጋጅ አስቀድመው ተናግረዋል። በበለስ ላይ ፍሬ የለም ብለዋል። ያ የሚመጣው እገድላለሁ፣ እጨቁናለሁ፣ በቅኝ አገዛዝ ውስጥ አስገባለሁ ብሎ የሚመጣው የጣሊያን ሰራዊት ፍሬ የለውም። የሚመጣው ቅጠል ሆኖ ነው። እሱ ቅጠል ሆኖ ሲመጣ አንተ ፍሬ ሆነህ ጠብቀው ብለው ገና ጦሩ ኢትዮጵያ ውስጥ ሳይገባ አስቀድመው የሚመጣው የኢትዮጵያ ሰራዊት በለስ እንደሆነ፣ ማለትም እንጨት እንደሆነ፣ የጣሊያን ሰራዊት በለስ እንደሆነ፣ ማለትም ቅጠል ሆኖ እንጂ ፍሬ ሆኖ እንደማይመጣ፣ ስለዚህ ቅጠል ሆኖ ሲመጣ አንተ ፍሬያማ ሆነህ ጠብቀው፣ እንጨት ሆኖ ሲመጣ አንተ የሚያነድ የሚያቃጥል እሳት ሆነህ ጠብቀው። የሚመጣው ወራሪ እንጨት ነው። የሚመጣው ወራሪ ፍሬ አልባ ቅጠል ነው። የሚመጣው ወራሪ በአንተ አጫጆች የሚታጨድ አዝመራ ነው። የሚታጨደውም በአንተ ሰራዊት ነው፣ በኢትዮጵያ ሕዝብ ነው። ይህንን ለማድረግ ደግሞ አስቀድመህ የስነ ልቡና ዝግጅት አድርግ፣ አይቀርም ብለው ሐምሌ 12 በ1883 አስቀድመው ሊቁ ይህንን ትንቢታዊ ቅኔ ተቀኝተዋል ማለት ነው። አንደኛው ቅኔ ይሄ ነው። ሁለተኛው ደግሞ አለቃ ለማ ኃይሉ የተቀኙት መወድስ የተባለ ቅኔ ነው። ይህንን ቅኔ ደግሞ የተቀኙት በንጉሱ በግብር አዳራሽ ውስጥ ሆነው አስቀድመው ይሄም ጦርነቱ ከመምጣቱ ከመድረሱ በፊት በትንቢት መልኩ ሊቁ አሁንም የተቀኙት ሁለተኛ የመወድስ ቅኔ ነው። ቅኔው ምን ይላል? ሰይፈ ምኒልክ ክርስቶስ ዘኢይስዓር ላእከ ኮነ ለግዝረተ ክሳድ በየዋሃቱ ወእንተ ኢዘርኡ ሰብአ እምኢትዮጵያ ገራህቱ የዐርሩ እንበለ ጊዜሁ አስይፍት መገብቱ። እንደገና ምን ይላሉ? የዐርሩ እንበለ ጊዜሁ አስይፍት መገብቱ ይሉና ወኢተዘከረ ምኒልክ ለመሥዋዕት በግዐ አምጣነ ሮማዊ መሥዋዕቱ ይሉና አሕጸረሂ ኑኀ ምልክና በመጠነ ፀሐይ መስፈርቱ አምጣነ ረሰየ አድማሰ ወሰነ ለመንግሥቱ ወእንዘ ይእኅዝ ምድረ ለባሕቲቱ ሰማየ ለሥላሴ ኀደገ በኂሩቱ ይላል። ዋናው ፍሬ ከላለሙ በፊት ያለው ቅኔ ነው። ምንድን ነው የሚለው? ሰይፈ ምኒልክ ክርስቶስ ዘኢይስዓር ላእከ ኮነ ለግዝረተ ክሳድ በየዋሃቱ። የማይሻረው የማይሸነፈው ጠንካራው የምኒልክ ሰይፍ ይላሉ ሊቁ፣ ውጫዊ አካልን ለመግዘር፣ ውጫዊ አካልን ለመቆራረጥ፣ ውጫዊ አካልን ብቻ ሳይሆን ደግሞ ውስጣዊውንም አካል ጥቁር አያሸንፈኝም ብሎ የመጣውን ነጩን ወራሪም ደግሞ ውስጣዊ አመለካከቱን ለመግዘር ለማስተካከል የማይሸነፈው ጠንካራው የምኒልክ ሰይፍ መልእክተኛ ሆነ ብለው ምኒልክ እርምጃ በሚያስወስዱበት የጣሊያን ሰራዊት ላይ የእግዚአብሔር እጅ እንዳለበት፣ የሃይማኖት እርዳታ እገዛ እንዳለበት፣ የእግዚአብሔር ሐሳብ እንዳለበት አስቀድመው ተናገሩ። ወእንተ ኢዘርኡ ሰብአ እምኢትዮጵያ ገራህቱ የዐርሩ እንበለ ጊዜሁ አሰይፍት መገብቶ። ከምኒልክ ማሳ፣ ከምኒልክ እርሻ፣ ከኢትዮጵያ ላይ የምኒልክ አጫጆች ያልዘሩትን ዘር ከዚያ ላይ ያጭዳሉ። የሚያጭዱት አዝመራ ደግሞ ሳይበስል የሚታጨድ አዝመራ ነው ይላሉ። አሁን ማሳው የኢትዮጵያ ምድር አውድማው አድዋ ነው። አድዋ ላይ ደግሞ የሚታጨደው አዝመራ አድዋ ላይ ተዘርቶ አድዋ ላይ የበቀለ አዝመራ አይደለም። በጣሊያን ምድር ላይ ሮም ላይ ተዘርቶ ነገር ግን በተዘራበት ሳይሆን ባልተዘራበት ሀገር ኢትዮጵያ ላይ እበቅላለሁ ብሎ የመጣ አዝመራ ነው። ስለዚህ ያልዘሩትን ያጭዳሉ የተባለው የጣሊያን ሰራዊት የተዘራው ሮም ላይ ነው። መጥቶ መብቀል የፈለገው ግን ኢትዮጵያ ምድር ላይ ነው። ስለዚህ ባልበቀለበት ቦታ ያልዘሩትን የጣሊያንን ሰራዊት የምኒልክ ሰይፎች፣ የምኒልክ ጦሮች ያጭዳሉ አሉ። ይቀጥሉና ይሄ ቅድም ከመሰልነው ወይም ካየነው የአዝመራ ወቅት ደርሷል፣ የመከር ሰዓት ደርሷልና ምኒልክ ተዘጋጅ ብለው ካሉት ቅኔ ጋራ ተመሳሳይነት አለው። ወእንተ ኢዘርኡ ሰብአ እምኢትዮጵያ ገራህቱ የዐርሩ እንበለ ጊዜሁ አሰይፍት መገብቱ። ያልዘሩትን ያጭዳሉ ነው የሚለው። ቅድም ሊቁ የአዝመራ ወቅት ደርሷል፣ ስለዚህ አጫጆችን አዘጋጅ ብለው የተናገሩት ቅኔ ጋር ይሄ ተመሳሳይነት አለው። ልዩነቱ ይሄ የሚታጨደው አዝመራ ባልተዘራበት ቦታ ላይ ለመብቀል የሞከረ አዝመራ መሆኑን፣ ኢትዮጵያውያኑ የምኒልክ ሰራዊት የሚያጭዱት የዘሩትን ሳይሆን ያልዘሩትን አዝመራ እንደሆነ፣ ያ ያልተዘራ አዝመራ ደግሞ የጣሊያን ሰራዊት እንደሆነ አስቀድመው ተናግረዋል። ስለዚህ ያ በኢትዮጵያ ምድር ላይ ያልተዘራው ነገር ግን ባልተዘራበት ቦታ ላይ ለመብቀል የሞከረው የጣሊያን አዝመራ የሚታጨደው ደግሞ በስሎ ሳይሆን ገና ሳይበስል ነው፣ ገና በጮርቃነቱ ነው የሚታጨደው ይላሉ ሊቁ። ያልበሰለው ማለት ከዚያ በፊት ኢትዮጵያን አልሞከረም። የኢትዮጵያን ኃይል፣ የኢትዮጵያን አምላክ፣ የኢትዮጵያን ሕዝብ ጥንካሬ አላየም። ስለዚህ ኢትዮጵያ ውስጥ ቢመጣ የሚገጥመው መከራ፣ የሚያገኘው ውርደት ምን እንደሆነ አላወቀም። መከራ አላበሰለውም። መከራ ስላላበሰለው ለጋ በሆነ አስተሳሰብ ጥቁር ደግሞ ነጭን እንዴት ሊያሸንፍ ይችላል? የሰለጠነን ሕዝብ ኋላ ቀር የሆነ ሕዝብ እንዴት ሊያሸንፍ ይችላል? በሚል ባልበሰለና ለጋ በሆነ አስተሳሰብ ስለነበረ የመጣ፣ ለጋ ሆኖ እንደመጣ፣ ጮርቃ ሆኖ እንደመጣ ሳይበስል ታጨደ ይላል። ሲበስል የሚታጨድበት ጊዜ ኋላ ከ40 ዓመት በኋላ የሚመጣ መከራን አይቶ ተዋርዶ ሄዷል። ኋላ ግን ብዙ መከራ አይቶ ስለሄደ ተምሮ ነው የሚመለሰው። አሁን ግን ይሄ የመጀመሪያ ጦርነት ስለሆነ ጣሊያን ከኢትዮጵያ ጋር የሚያደርገው ሳይበስል አጨዱት ብለዋል ሊቁ። አንደኛው ይሄ ነው። ሁለተኛው ደግሞ ወኢተዘከረ ምኒልክ ለመሥዋዕት በግዐ አምጣነ ሮማዊ መሥዋዕቱ ይላሉ። ምኒልክ ይላሉ መስዋዕት ለማቅረብ ወይም መስዋዕት ለመሰዋት በግን አልፈለገም፣ አላሰበም ይላሉ። ለምን ቢባል የምኒልክ መስዋዕቱ ሮማዊው የጣሊያን ሰራዊት ነው ይላሉ። መስዋዕት ስለሚሆን በግ በብሉይ ኪዳን ውስጥ የተጻፈውን ታሪክ ስናነብ ይገባናል። አንደኛ፣ በብሉይ ኪዳን ውስጥ ለመስዋዕትነት ይቀርብ የነበረው በግ ኦሪት እመቦ ዘያበውእ በግዐ ንውረ አው ሐንካሰ ርጉም ውእቱ ትላለች። ለመስዋዕት ሰው የሚያቀርበው በግ ነውር ያለበት ወይም የሚያነክስ በግ ከሆነ እሱ የተረገመ ነው፣ ይህንን የሚያቀርብ የተረገመ ነው ብላለች። ስለዚህ ለመስዋዕት የሚቀርበው የኦሪቱ በግ ነውር የሌለበት፣ የማያነክስ፣ እንዲሁም በይስሐቅ ፈንታ የተሰወውን በግ ሊቃውንቱ ሲገልጡት ጥፍሩ ያልዘረዘረ፣ ጠጉሩ ያላረረ፣ ቀንዱ ያልከረከረ መልከ መልካም በግ ይለዋል። የብሉይ ኪዳኑ በግ እንዲህ አይነት በግ ነው። የማያነክስ ነውር የሌለበት በግ ነው ያ በግ። አሁን ምኒልክ አድዋ ላይ የሚሰዉት ያንን አይነት በግ አይደለም ይላል። ለምን ቢባል አሁን ጥፍሩ የዘረዘረ፣ ጸጉሩ ያረረ፣ ቀንዱ የከረከረ፣ ነውር ያለበት የሚያነክሰው የጣሊያን ሰራዊት ነው። ምናልባት ሰው የሚያነክሰው በእግሩ ብቻ አይደለም፣ በጭንቅላቱም ያነክሳል። ሰው እግሩ ሲሰበር ከሚደርስበት ጉዳት ይልቅ ጭንቅላቱ ሲሰበር የሚደርስበት ጉዳት ብቻ ሳይሆን የሚያደርሰው ጉዳትም በጣም ከባድ ነው። ነቢዩ ኤልያስ ስለ እግር ንክስና ሳይሆን ስለ ጭንቅላት አንካሳነት፣ ስለ አስተሳሰብ አንካሳነት ሲናገር እስከ ማእዜኑ ታነክሱ በክልኤሆን ጌጋያቲክሙ፣ በሁለቱ ሐሳቦቻችሁ እስከ መቼ ድረስ ታነክሳላችሁ ይላል። ስለዚህ የአስተሳሰብ የአመለካከት አንካሶችም አሉ። አሁን አድዋ ላይ ኢትዮጵያን እወራለሁ ብሎ የሚመጣው ጣሊያን አንካሳ ነው ማለት ነው። እንደ ኦሪቱ በግ የማያነክስ ሳይሆን አንካሳ ነው። የአካል ጉዳተኛ ባይሆንም የአስተሳሰብ የአመለካከት ጉዳተኛ የሆነ፣ በሐሳብ በጭንቅላቱ የሚያነክስ፣ ነውር ያለበት የተዋረደ በግ ነው። ስለዚህ አንደኛ ከዚያ በግ በዚህ ይለያል የጣሊያን ሰራዊት ማለት ነው። ሁለተኛ የብሉይ ኪዳኑ በግ የሚሰወው እርሱ ባልሰራው፣ አንድ ኃጢአተኛ እስራኤላዊ በሰራው በሰው ኃጢአት ምክንያት ነው የሚሰወው። አሁን አድዋ ላይ በምኒልክ ሰራዊት የሚሰወው የጣሊያን ሰራዊት ግን በሰው ኃጢአትና ችግር ምክንያት ሳይሆን በራሱ ውድቀት፣ በራሱ አመፃ፣ በራሱ ኃጢአት የሚሰዋ መሆኑን ሊቁ ገልጸዋል። ከበጉ ይለያል ብለዋል። በሦስተኛ ደረጃ ያ በብሉይ ኪዳን ይሰዋ የነበረው ነውር አልባ የሆነው፣ ጥፍሩ ያልዘረዘረው፣ ጸጉሩ ያላረረው፣ ቀንዱ ያልከረከረው ያ የኦሪት በግ ምሳሌነቱ በሐዲስ ኪዳን የዓለምን ኃጢአት የሚያስወግደው ለተባለው ለአማናዊው በግ ለኢየሱስ ክርስቶስ ምሳሌ ነው። ስለዚህ ያ የብሉይ ኪዳኑ በግ የእግዚአብሔር ምሳሌ ሆኗል። ይሄኛው አድዋ ላይ የሚሰወው ግን የእግዚአብሔር ምሳሌነት ፈጽሞ የለውም። ምሳሌነቱ የዲያብሎስ ምሳሌ ነው። ምክንያቱም ክፉዎች ሁሉ የክፉ ምሳሌዎች ናቸው። ስለዚህ ምኒልክ በሰራዊታቸው የሚሰዉት አድዋ ላይ እንደ ብሉይ ኪዳኑ በግ ነውር የሌለበት ሳይሆን ነውር ያለበት፣ የማያነክሰው ሳይሆን የሚያነክሰው የአስተሳሰብ አንካሳ የሆነው የጣሊያን ሰራዊት ነው። እንደገና በሰው ኃጢአት የሚሰወው በግ ሳይሆን በራሱ ኃጢአት ውድቀት የሚደርስበት ሰራዊት ነው የሚመጣው። በሦስተኛ ደረጃ የእግዚአብሔር ምሳሌ፣ የእግዚአብሔር ወልድ ምሳሌ የሆነው የብሉይ ኪዳኑ በግ ሳይሆን የክፉ የዲያብሎስ ምሳሌ የሆነው የጣሊያን ሰራዊት ነው የሚመጣው፣ የሚሰወው ያ ነው አሉ። ስለዚህ ሊቁ በዚህ መወድስ ውስጥ ሁለት ነገሮችን ነው የተናገሩት። አንደኛ የምኒልክ ሰራዊት ያልዘራውን ሮም ላይ ተዘርቶ የበቀለውን አድዋ ላይ ያጭደዋል፣ የሚታጨድ አዝመራ ይመጣል ብለው አስቀድመው በትንቢት ተቀኙ። ሁለተኛ አድዋ ላይ የሚሰወው እንደ ብሉይ ኪዳኑ አይነት በግ ነውር የሌለበት የማያነክስ በሰው ኃጢአት የሚሰዋ የእግዚአብሔር ወልድ ምሳሌ የሆነ አይነት ሳይሆን ነውር ያለበት የሚያነክስ የክፉ ምሳሌ የሆነ ሮማዊው የጣሊያን ሰራዊት ይሰዋል ብሎ ባለሰይፉ ባለቢላዋው ምኒልክ እንደሆነ፣ የሚሰወው ደግሞ ሮማዊ እንደሆነ፣ ማን አሸናፊ፣ ማን ተሸናፊ፣ ማን ድል አድራጊ፣ ማን ድል ተደራጊ እንደሆነ፣ ማን አዋራጅ፣ ማን ተዋራጅ እንደሆነ አስቀድሞ ድሉን በሙሉ በትንቢት መልኩ እንዲህ አድርገው ተቀኝተውታል። ሊቁ አለቃ ለማ ኃይሉ ማለት ነው። ይሄ ሁለተኛው ቅኔ ነው። በሶስተኛ ደረጃ ደግሞ ጦሩ እንደሚመጣ አስቀድሞ በመስከረም ወር ላይ በ1888 መስከረም ወር ላይ ጀምሮ ምታ ነጋሪት ክተት ሰራዊት ተብሎ አዋጅ ተነግሮ፣ ይሄ በተነገረ ጥር ወቅት ላይ አንድ ታላቅ ሊቅ አለቃ ወልዴ የሚባሉ ሳህልከ በምትባል ባለ ሶስት ቤት በሆነች ቅኔ እንዲሁ አድዋ ላይ የሚፈጸመውን ነገርና ምኒልክ ማን እንደሚሆን አስቀድመው ተናግረዋል። ምን ይላሉ? ምኒልክ ድግም ድምፀ የብቦ እስመ ወልደ ጻድቅ ደገመ ቀደመ ድምፀ ይባቤ በገቦ ወአልቦ ዘነግሠ ቅድመ ዚአከ ወድኅረ ዚአከ ዘይነግሥ አልቦ ይላሉ። አሁን በጥር ወቅት ላይ አምባላጌ ላይ የተደረገ የጦርነት ድል አለ። ግን የጦርነት ድሉ በዚህ በቂ አይደለም። ገና አሁን የሚጠበቀው አድዋ ጦርነት ላይ ደግሞ ይህንን ድል አድራጊነትህን ምኒልክ ድገመው። አንተ ድል አድራጊነትን ስትደግም ሕዝቡ እልል ይበል ያጨብጭብ ይሉና ወአልቦ ዘነግሠ ቅድመ ዚአከ ወድኅረ ዚአከ ዘይነግሥ አልቦ፣ እንዳንተ ያለ ሰው ካንተ በፊት የነገሰ የለም ይላሉ። ምን ማለት ነው? አሁን ይሄ ከምኒልክ በፊት የነገሰ ሰው አልነበረም ማለት አይደለም። እነ አፄ ቴዎድሮስ አሉ፣ እነ አፄ ዮሐንስ አሉ፣ ብዙ ሰው ነግሰዋል። ግን ካንተ በፊት የነገሰ የለም ማለት አድዋ ላይ በሚፈጸመው ድል አድራጊነት ምኒልክ በዓለም አቀፉ ማህበረሰብ አእምሮ ውስጥ የሚያገኙትን ተቀባይነትና ንግስና ነው። በሰዎች አእምሮ ውስጥ፣ በሰዎች ልብ ውስጥ ትነግሳለህ ነው። ምክንያቱም ከአድዋ ጦርነት በኋላ ብዙ አውሮፓውያን ምኒልክን አድንቀው ልጆች ሁሉ ሲወልዱ የልጆቻቸውን ስም ምኒልክ እያሉ መሰየም ጀምረው ነበረ። ከማድነቃቸው የተነሳ ትነግሳለህ ማለት ያ ነው። ዝነኛ ትሆናለህ። በጥቁር ሀገር ውስጥ ነጭን ጥቁር ሲያሸንፍ የመጀመሪያ ታሪክ ሰሪ መሪ ትሆናለህ ማለታቸው ነበር። ካንተ በኋላም እንዲህ አይነት ሰው አይመጣም አሉ። አዎ፣ የአድዋን ድል የሚወክል ወይም ደግሞ ከአድዋ ድል በላይ የሆነ ገናና ታሪክ የለም። የኢትዮጵያ ታሪኮች ከሚባለው በጣም ትልቁና እምብርቱ የሀገራችን የታሪክ ምሰሶ የሚባለው የአድዋ ድላችን ነው። ይህንን አስቀድመው አለቃ ወልዴ የሚባሉት በሰው አእምሮ ውስጥ በድል አድራጊነታቸው ዝነኛ ሆነው እንደሚቀረጹ፣ ዓለም አቀፉ ማህበረሰብ እንደሚያደንቃቸው፣ እሳቸውም ድል አድራጊነታቸውን እንደሚቀጥሉበት አስቀድመው የተናገሩት ይህም ሶስተኛው የትንቢት ቅኔ ነው። አራተኛውና የመጨረሻው መወድስ የሚባል ቅኔ ነው። ይህንን ቅኔ ደግሞ ያቀረቡት የመናገሻ ገነተ ጽጌ የቅዱስ ጊዮርጊስ ቤተ ክርስቲያን ሊቅ ወይም መምህር ጽጌ የሚባሉ አንድ ታላቅ ባለቅኔ ነበሩ። እሳቸው ያቀረቡት መወድስ ነው። በጣም የሚገርመው ይሄ ቅኔ አስቀድሞ ገና ሩቅ በሆኑ ቀናት ውስጥ የተነገረ ቅኔ አይደለም። ጦርነቱ በሚካሄድበት ዕለት የቀረበ የትንቢት ቅኔ ነው። ጠዋት የካቲት 23 ቤተ ክርስቲያን ላይ ቅዳሴ አስቀድሰው የማህሌቱ አገልግሎት ሲከናወን ቅኔ በሚያቀርቡበት ጊዜ ሊቁ በዚያች ቀን ገና ጦርነቱ ምንነቱ ሳይሰማ፣ ማን አሸነፈ ማን ተሸነፈ የሚለው መረጃ ጆሯቸው ውስጥ ሳይደርስ አስቀድመው ድል አድራጊው ማን እንደሚሆን፣ ማን ድል እንደሚደረግ የተቀኙት አራተኛ የትንቢት ቅኔ የመምህር ጽጌ ደግሞ መወድስ ቅኔ ነው። ይሄ ቅኔ እንዲህ ይላል። በሕፅነ ምኒልክ ይረፍቅ ሰማዕተ ልዕልና ወበሕፅነ ሰማዕት ይትሐወስ አሰረ ምኒልክ ላእክ እስመ እምሮምያ ፈተተ አድባረ ድንጋጼ ወሀውክ ምኒልክ ንጉሠ አድኅኖ ዘኢዮር መልአክ ወእግረ ምኒልክ ኢይትሐወክ እስመ በቅድሜሁ የሐውር ጸያሔ ፍኖት ወልደ አምላክ ይሉና ቡርክትሂ ገነተ ጽጌ እስመ ውእቱ ቡሩክ ዓለመ ምኒልክ ቀዳማዊ ዘይመጽእ ምኒልክ ወሎቱ ሶርያ ትሰግድ ወታስተበርክ በጽባሕ እስመ ቀርበ ሙስና ሮምያ መሥዋዕተ ሰርክ ይላሉ። ይሄ ቅኔ በጣም የሚገርመው ከአለቃ ለማ ኃይሉም ሆነ ከነ አለቃ ወልዴ ቅኔ ለየት የሚለው የመምህር ጽጌ ቅኔ የተነበየው የመጀመሪያውን የአድዋውን ጦርነት ብቻ ሳይሆን ከ40 ዓመት በኋላ ተመልሶ የሚመጣውን የሁለተኛውንም ጦርነት ተንብዮታል በቅኔ። በጣም የሚገርመው አሁን ምን ማለታቸው ነው? በሕፅነ ምኒልክ ይረፍቅ ሰማዕተ ልዕልና፣ ሰማዕቱ ቅዱስ ጊዮርጊስ በምኒልክ ጉያ ውስጥ ነው ያለው ይላሉ። ወበሕፅነ ሰማዕት ይትሐወስ አሰረ ምኒልክ ላእክ፣ ምኒልክም በሰማዕቱ በቅዱስ ጊዮርጊስ ጉያ ውስጥ ነው እየተንቀሳቀሰ ያለው ብለው አድዋ ላይ ያለው አፈጻጽም ጊዮርጊስ ከምኒልክ ጋር ነው፣ ምኒልክም አመኔታውን ወይም እምነቱን በቅዱስ ጊዮርጊስ ላይ ጥሏል። ስለዚህ ጦርነቱን ለመጀመር የተዘጋጀው በእግዚአብሔር ላይ አምኖ ነው፣ ተማምኖ ነው ብለው ይጀምራሉ። ከዛ ምን ይላሉ? ይህንን ካሉ በኋላ እስመ እምሮምያ ፈተተ አድባረ ድንጋጼ ወሀውክ ምኒልክ ንጉሠ አድኅኖ ዘኢዮር መልአክ። ንጉሥ ምኒልክ ከሮማውያኑ ከጣሊያን ይልቅ ተራሮችን እያንቀጠቀጠ ነው። ወእግረ ምኒልክ ኢይትሐወክ እስመ በቅድሜሁ የሐውር ጸያሔ ፍኖት ወልደ አምላክ፣ የምኒልክ እርምጃ አይሰናከልም አሉ። ለምን? መንገዱን የሚጠርገው ወልደ አምላክ እግዚአብሔር ወልድ በአንድ በኩል ወልደ አምላክ ማለት ራስ መኮንን ናቸው፣ በፊት ለፊቱ ይሄዳል ይላሉ። አሁን የመጀመሪያው እንግዲህ ትንቢት የምንለው ምኒልክ እርምጃው አይሰናከልም ብለው አይሸነፍም ብለው ትንቢት ተናገሩ። ይህንን ሲናገሩ እኒህ ሊቅ ጦርነቱ በሚካሄድበት ቀን ማህሌት ላይ ነው ያሉት። በጣም የሚገርመው ማህሌቱ ላይ ሆነው ቤተ ክርስቲያን ውስጥ ሆነው ግን ስለማን ያስቡ ነበረ? አድዋ ላይ ስለሚደረገው የኢትዮጵያውያኑ የሕዝቡ ተጋድሎ ያስቡ ነበር። እንግዲህ ሊቃውንቱ እንደ ሊቅ ይቀኛሉ፣ ይሰብካሉ፣ ያስተምራሉ፣ እንደ ነቢይ ትንቢት ይናገራሉ፣ እንደ ዜጋ ስለ ሀገር ያስባሉ፣ ይቆረቆራሉ። ቤተ ክርስቲያን ውስጥ ሆነው አይምሯቸው ሕሊናቸው ግን አድዋ ላይ ነበረ እና ወቅታዊውን ጉዳይ መሰረት ያደረገ ቅኔ ይቀኛሉ። ምኒልክ እርምጃው አይሰናከልም፣ አይሸነፍም ብለው አስቀድመው በትንቢት ይናገራሉ። ለምን? መንገዱን የሚጠርግለት እግዚአብሔር ከፊቱ ነው አሉ። እግዚአብሔርን አምኖ ታቦት ይዞ የወጣ አማኝ ንጉሥ ስለሆነ አይሸነፍም፣ የኢትዮጵያን ሕዝብ ድል አይደረግም አሉ። ከዚህ ቀጠሉና ምን አሉ? ቡርክትሂ ገነተ ጽጌ እስመ ውእቱ ቡሩክ ዓለመ ምኒልክ ቀዳማዊ ዘይመጽእ ምኒልክ አሉ። አሁን በጣም የሚገርመው ምኒልክ የተባረከ ነው። የገነተ ጽጌን ታቦት ይዞ የተሰደደው ምኒልክ የተባረከ ነው። ገነተ ጽጌም ካህናቱ አገልጋዮቿ ብዙ ተጋድሎ ለማድረግ የተዘጋጁ ናቸው። ምኒልክ ስለማይሸነፍ በዚህ ድል አድራጊነት ገነተ ጽጌ ቤተ ክርስቲያናችንም እሷም የታደለች ናት፣ ምኒልክም የታደለ ነው ይላሉ። ይሉና መጨረሻ ምን ይላሉ? ይሄ ድል ከታወጀ ምኒልክ ካሸነፉ በኋላ ወሎቱ ሶርያ ትሰግድ ወታስተበርክ፣ ከዚያ በኋላ ሮም አይደለችም ገና ሶርያ መጥታ ስትሰግድለት ስትንበረከክለት ትኖራለች። በጽባሕ እስመ ቀርበ ሙስና ሮሚያ መሥዋዕተ ሰርክ፣ የሮማውያን ጥፋት የጣሊያን ጥፋት በጠዋቱ ገና ቀርቧል። ይሄ የቀረበው መስዋዕት ግን አሉ መሥዋዕተ ሰርክ የሰርክ መስዋዕት የነበረው ነው አሉ። አሁን የመጀመሪያው ጦርነትና ከ40 ዓመት በኋላ የሚመጣው ጦርነት ተንብዮታል ምለው አድዋ ላይ የተደረገው ጦርነት የመጀመሪያው ጦርነት ነው። ይሄ በጠዋቱ የቀረበ የጠዋት መስዋዕት ነው። ነገር ግን አሁን ጠዋት ላይ የቀረበው መስዋዕት አሉ መስዋዕተ ሰርክ መሰርክ ላይ ማታ ላይ የሚቀርበው ነው አሉ። መስዋዕተ ሰርክ የሚሉት ከ40 ዓመት በኋላ የማይጨው ጦርነት የምንለው በአፄ ኃይለ ሥላሴ ዘመን የሚደረገው ጦርነት ነው። አሁን ገና በኃይለኛው በብዙ መከራ የሚፈጸመው ያ መስዋዕተ ሰርክ ከ40 ዓመት በኋላ የሚደረገው የሰርክ መስዋዕት ያሉት አሁን ገና ጠዋቱ ላይ ከ40 ዓመት በፊት በምኒልክ ዘመን ጠዋት ላይ ቀረበ አሉ።
ስለዚህ የሚሰወው ምኒልክ ነው፣ የሚሰወው የጣሊያን መስዋዕት ነው ብለው አድዋ ላይም ጣሊያን እንደተሰዋ፣ ከ40 ዓመት በኋላም የሰርክ መስዋዕት ሆኖ ጣሊያን እንደሚሰዋ፣ ሁለት ጊዜ ሙሉ ኢትዮጵያ ድል እንደምታደርግ፣ ሁለት ጊዜ ሙሉ ጣሊያን እንደሚሸነፍ ሊቁ መምህር ጽጌ በጣም በሚገርም ሁኔታ ሀገራዊ ጉዳይን መሰረት አድርገው የተቀኙት ቅኔ ይሄ የትንቢት ቅኔ ነው። እንግዲህ ጠቅለል ስናደርገው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ባለቅኔዎች የማይገቡበት ነገር የለም። በሁሉም ነገር ይገባሉ። ቤተ ክርስቲያን ውስጥ ብቻ ስላሉ በቤተ ክርስቲያን ጉዳይ ብቻ አይቀኙም። ሁሉንም ነገር ያዩታል፣ ይዳስሱታል። ሁሉም ነገር ይመለከተናል ይላሉ። ከዚህ የተነሳ የኢትዮጵያ ቤተ ክርስቲያን ባለቅኔዎች በሀገሪቱ ጉዳይ ላይ፣ በወቅቱ እየተከሰተ ያለው ጉዳይ ላይ በትንቢት አስቀድመው የተናገሩት ነው። ይሄ እንግዲህ ሁሉም ነገር ተፈጽሟል ማለት ነው። ስለዚህ እኛ ብዙ ጊዜ ቅኔ ሲባል ኢትዮጵያ ቤተ ክርስቲያን ውስጥ እውቀትና ጥበብ ብቻ ሆኖ ያገለገለ፣ ቅኔ ሲባል ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ ስብሐተ እግዚአብሔር ብቻ ሆኖ ያገለገለ ይመስለናል። ቅኔ ከእውቀትነትና ከጥበብነት አልፎ፣ ከስብሐተ እግዚአብሔርነት አልፎ ኢትዮጵያ ምድር ላይ እንደ መከላከያ ሰራዊት ሆኖም አገልግሏል። ሕዝብን ጠብቋል። ጠላት ሊመጣ ነው፣ ንቁ፣ ተነሱ ብሎ ገና ሌሊቱ ሳይነጋ ሌሊቱ እየነጋ ነው ብሎ እንደ አውራ ዶሮ ጮሆ ያንቀላፉትን ያላሰቡትን ሰዎች ስለ ሀገራቸው ጉዳይ እንዲያስቡ በንጉሱ በኩል ቤተ ክርስቲያን ውስጥ ሆኖ ቅኔ ጮኋል። ስለዚህ ባለቅኔዎቹ በአድዋ ታሪክ ላይ ትልቅ አስተዋጽኦ ያደረጉ የሀገሪቱ ባለውለታዎች ናቸው። አድዋ ጦርነት ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ያደረገችው አስተዋጽኦ በጣም ትልቅና ከፍተኛ አስተዋጽኦ እንደሆነ ማወቅ ይረዳናል። ያስተማረን የመከረን የአባቶቻችን አምላክ ክብርና ምስጋና ይግባው። ስብሐት ለእግዚአብሔር።